ሱባኤዋ የገባንበት ጊዜ ነው። ትንሣኤዋን በሰላም ያሳየን። የትንሣኤው ቀን ቸርነቷን ታሰማን። አሜን አትሉ? የምስራች ታሰማን። ጭቅጭቁን በቃ ትበለን እመቤታችን። በቃ ሁላችሁም ልጆቼ ናችሁ ብላ ቤተክርስቲያኑን ጥቅጥቅ አድርጋ በሰው ትሞላለች፣ ትሞላለች። ደግሞ ስሟ ለዘላለም የተመሰገነ ይሁን። እናምናለን። እንመን። እሷ የዋህ ናት። ልብኪ የዋህ ዘኢየአምር ተበቅሎ ማለት ለኃጥእ እንተ ሀሎ። ተሣሃልኒ ድንግል ለልማድኪ ተሣህሎ፣ እንተ እነግረኪ ውስተ ልብየ ዘሀሎ እስመ አንቲ ተአምሪ ሐዘንየ ኩሎ። ልብሽ የዋህ ነው፣ በቀልን አያውቅም። ለኃጢአተኛው ይቅርታን የሚያደርግ የሚምር ነው። ይቅር ማርያም ይቅር ትበለን ሁላችንን። ተሣሃልኒ ድንግል ለልማድኪ ተሣህሎ፣ አንቺ ምሕረት ማድረግ ልማድሽ ነው። ይቅርታ ማድረግ ልማድሽ ነው። መለመን በተለመኑሽ ጊዜ የለመኑሽን አትርሺ፣ ልጅሽ መሐሪ ስለሆነ። ስለዚህ ልቤ ውስጥ ያለውን ምኑን እመልሻለሁ፣ የልቤን ችግር ሁሉ ታውቂያለሽ። አሁን የዚህ የሰዓታት ጸሎት ላይ ስብሐተ ፍቁር ላይ አሁን ለመዝሙር ድንግል ሐዘነ ልብየ እንበለኪ ማርያም እግዝእትየ፣ ያ የልቤን ሐዘን ለማን እነግራለሁ? የልባችሁ ሐዘን የልባችሁ መሻት የጽዮን አንድነት ይሁን፣ የጽዮን ምርኮ መመለስ ይሁን፣ የወንድሞቻችን የሁሉም ልቡና ተመልሶ ማርያም ማርያም ያስብልልን መድኃኔዓለም። ወደ ታቦቱ ፊት ላይ የምንቆምበት ይሁንልን። ማንም ስለ ማንም ክፉ ነገር አታውሩ ከዚህ በኋላ። እስከ ዛሬ ድረስ በሄድንበት የእግር ጉዞ ውስጥ የሰራነው ስህተት እንኳን ካለ የምንታረምበት ያድርግልን መድኃኔዓለም። አንዳንዴ ሰው ከመሰረታዊ ጥፋት ሳይሆን ድንገት በተፈጥሮ ውስጥ ያለው ግልፍተኛነት አንዳንድ ስህተቶች እንዲያደርግ ያደርገዋልና እኛ እንደምንጸጸት ሁሉ የበለጠ በደል ሰርቷል ብለን የምናስበውም ልብ እንደሚጸጸት ማንም የድንጋይ ልብ ያጠረ የለም። ሁሉም ሰው ነው አይደለም? ስለዚህ እግዚአብሔር ልባችንን ይስመረው። በዚህ ሱባኤ ይህንን ጸሎት የምናደርግበት ይሆናል። ይቺን ስዕል ታውቋታላችሁ መቼም፣ የግሸኗን እመቤት ታውቋታላችሁ። አምባ ግሸን ተራራ ላይ ስትወጡ፣ ግማደ መስቀሉን ለመሳለም ስትሄዱ፣ ተራራዋ አናት ላይ ከወጣችሁ በኋላ ሁላችሁም የምታገኟት ይቺን ስዕል ነው። ይቺን ስዕል ተማትሮ አገር ያልተሻገረ የለም። ይቺን ስዕል ተማትሮ ያልሞላበት ሰው የለም። ይቺን ስዕል ተማትሮ የጎደለበት ማንም የለም። በዚች ስዕል ነው የዛሬ ዓመት መስከረም ላይ እዛ ነበር። 2006 መስከረም፣ 2007 ጥር ነው። በየዓመቱ ቀርቼ አላውቅም። እግዚአብሔር የተመሰገነ ይሁን። እና ብንሄድ አንድ ጊዜ አንድ ሰው ይመጣል እዛ ብዙ ዓመት የተመላለሰ ሰው እና ከሚስቱ ጋር ለባለቤቱ ምን ይላታል? የከሌላ ይህን ክፈይ፣ ይህን አድርጊ፣ ይህን አድርጊ። ሲመለሱ ማርያም ይደግሳሉ። ከመሄዴ በፊት ነው የምደግሰው ይላል። ለምን? እኔ እኮ አልመለስም። መምህር ነው፣ የ high school አስተማሪ ነው፣ ጎልማሳ ና በላይ ነው። ወንድሙን ከሌላ ቀጠረ። ስለማታገኘኝ ና ብሎ ለሚስቱና ለባለቤቱ ለወንድሙ ከፍሎ ትራንስፖርት መጣ። የገብርኤል ዕለት ቆረበ። ግሸን ተራራው ላይ ታውቃላችሁ አይደል? እመቤታችን አለች አምባ ግሸን፣ እግዚአብሔር አብ አለ፣ ገብርኤል አለ፣ ኡራኤል ደግሞ አሁን እየተሰራ ነው፣ ሚካኤል አለ። እግዚአብሔር በረከቱን ያሳድርበት በሁላችን ላይ። እና እዛ መስቀል ተራራ ላይ ከተሳለመ በኋላ ሁሉም ቤተሰቦቹን ተሰናብቶ ነው፣ አልገባቸውም። ከዛ ገብርኤል ቤተክርስቲያን ሄደ፣ ቆረበ። ተመልሶ እቤት ገባና አፉን አደፈ። ወደ ውጭ ጸሎት ላድርግ ብሎ ቆመ። እንደ ቆመ ወደቀ፣ በዛው ሞተ። እዛው ገብርኤል ይቀበር ተባለ። ክብርና ምስጋና ለአምላካችን ይሁን። የግሸኗ እመቤት የሞታችንን ነገር ምን ነው? አይዟችሁ፣ አይዟችሁ። ሞት አይደለም እኮ ይሄ ሞት አይደለም፣ መታደል ነው አይደለም? ሞትን አውቆ መሞት። ሰው ዝም ብሎ ምራቅ ትን ብሎት ይሞታል አይደለም? የግሸኗ እመቤት ይሄን ታደርጋለች። በሕይወት ከመሙላት ባሻገር ለሞታችን እንኳ መንገዳችንን ታቀናለች። ሁሌ እንደዚህ ደግሞ አንድ አባት የዛ ላይ ነው የምነግራችሁ። አታውርዱኝ ከዚህ ተራራ ላይ ሊወጡ ሲሉ paralyze ነው። አታውርዱኝ፣ ለልጆቼ እኮ ደውዬ ነው ተሰናብቼ የመጣሁት፣ አልመጣም ብዬ እዚሁ ነው መቀር፣ አታውርዱኝ። ከዛ አምባዋን ልክ ሲያወርዷት ታሟል ተብሎ አስቸግረው ከታች ሞቱ። ሰበካ ጉባኤው ፈቀደና ወደ ላይ ሲቀበሩ ስልካቸው ተሰብስቦ ገንዘብ ተዋጥቶ ሲደወልላቸው ለልጆቻቸው ሰምተናል፣ ተሰናብቶ ነው የሄደው፣ እንደሚሞት አውቀናል፣ መምጣት አይችልም፣ አይቻልም፣ እንመጣለን አሉ። እግዚአብሔር የተመሰገነ ይሁን። የግሸኗ እመቤት አይደለም በሕይወት አፈሯንም ለሚወዷት የምትሰጥ እናት ናት። ስለዚህ ከተማጽናት ደግሞ በባዕድ ሀገር ላለነው ለእኛ ቅርባችን ናት፣ አይደለችም? ስለዚህ ግሸን መሄድ ባንችል ግሸንን እዚህ ብናደርጋት አይደል? ፍልሰታን ሀገራችን እንጦጦ ኪዳነ ምሕረት መሄድ ቢያቅተን እንጦጦ ኪዳነ ምሕረትን ርዕሰ አድባራት ደብረ ጽዮን ብናደርጋት ጥሩ አይደለም? ስለዚህ